እያንዳንዳችን በዚህ ምድር ላይ በህይወት ስንኖር በአንድ በኩል ዘራችንን እየዘራን በሌላ በኩል የዘራነውን ዘር ፍሬ እያጨድን እንኖራለን። ዘራችንን የምንዘራው በሁለት መንገድ ነው። አንደኛ በውስጣችን በምናመላልሳቸው እናስባቸው ሀሳቦች ነው። ሁለተኛ ከውጭ ወደ ውስጥ በምናስገባቸው መረጃዎች። ትልቁን ጥያቄ አሁን በዚህ ቪዲዮ እንድናየው የፈለግኩት የምንዘረው እየዘራን ያለነው ዘር ምን አይነት ነው? እያጨድን ያለነው ፍሬ ምን አይነት ነው? አንደኛው ነገር በውስጣችን የምናመላልሰው ሀሳብ ዘር ነው። ለምን ብትሉ ዘር በባህሪው አንዲት ፍሬ ዘር ዘርታችሁ በስሎና መልቶ በሺዎች የሚቆጠር ፍሬ ታገኛላችሁ። ሀሳብ እንደዚሁ ነው። አንዲት አሉታዊ ሀሳብ ወይም አንዲት አዎንታዊ ሀሳብ አስባችሁ ያችን ሀሳብ ተከትላችሁ ወደ ተግባር የገባችሁ እንደሆነ ያቺ አንዱ ሀሳብ ምናልባትም በአሉታዊ የሚሆን በአዎንታዊ ሀገራትና ዓለማትን የምትቀይር ሀሳብ ትሆናለች። ውጤት ወይም ፍሬ ሆና ትወጣለች። ለዚህ ማሳያ ምሳሌ ላሳያችሁ። ቶማስ ኤዲሰንን ብትወስዱ አንድ ወቅት በጣም በጨለማ ከመቸገሩ የተነሳ ለምን ይህንን ጨለማ የሚያስወግድ ብርሃን አልፈጥርም የሚል አንዲት ሀሳብ አሰበ። ያችን ሀሳብ 10,000 ጊዜ ደግሞ ደጋግሞ በመሞከር ዓለምን ያበራ የኤሌክትሪክ መብራት ይዞ መጣ ማለት ነው። You see፣ ኤሌክትሪክ መብራት ሀሳብ ወይም በዘር መልኩ በሀሳብ ነበር። Then ደግሞ ደጋግሞ አሰበው፣ በሙከራ ላይ አረጋገጠው፣ ዓለምን የሚያበራ የኤሌክትሪክ መብራት ሆኖ ተገኘ ማለት ነው። ስለዚህ ለምናስበው ሀሳብ ምን ያህሎቻችን ጥንቃቄ እናደርጋለን ነው። በጣም ብዙዎቻችን የመጣልንን ሀሳብ የሚጠቅመንንም የማይጠቅመንንም የሚጎዳንንም ሳይቀር አሉታዊውንም አዎንታዊውንም እያወጣን እያወረድን እንኖራለን። እንዲያውም ተደጋጋሚ በተደረገና ጥናትና በተገኘ ውጤት የሰው ልጅ ከ60 እስከ 70 ሺህ ሀሳቦች በቀን ውስጥ ያመላልሳል ይላል ገልጿል። ከዛ ውስጥ ደግሞ ከ90ዎች% በላይ የሚሆነው አሉታዊና ተደጋጋሚ እንደሆነ ይገልጻል። የብዙዎቻችን ታሪክ እዛ ውስጥ ነው። በጣም ጥቂቶች ብቻ ሆነ ብለው የሚጠቅማቸውንና ሕይወታቸውን የሚቀይረውን ሀሳብ ብቻ አተኩረው ያስባሉ። አሁን ራሳችንን መገምገም ያለብን እኔ ከየትኛው ጎራ ነኝ የሚለውን ነው። ስለዚህ ሀሳባችን በውስጣችን የምናወጣው የምናወርደው ሀሳብ ህይወት ዘርፎቻችን ውጤት መሰረት ነው። ዛሬ ላይ በሁሉም የህይወት ዘርፎቻችን ማለትም በመንፈሳዊነታችን፣ በትምህርት ደረጃችን፣ በጤናችን፣ በቤተሰብ ህይወታችን፣ ከሰዎች ጋር ባለን ግንኙነት፣ የገቢያችን መጠን፣ ለሰዎች ያለን አገልግሎት እና የመሳሰሉት የህይወት ዘርፎቻችን ውጤቶች ማለትም ፍሬዎች በሙሉ ትናንት የነበሩ ሀሳቦች ናቸው። የሀሳቦቻችን ውጤቶች ናቸው። ስለዚህ በዚህ ደረጃ ሀሳብ የህይወት ዘርፎቻችን ውጤቶች በቀጥታ አፌክት የሚያደርግ ከሆነ የእውነትም የምናስባቸውን ደጋግመን በውስጣችን የምናመላልሳቸውን ሀሳቦች ከዛሬ ጀምሮ ቆም ብለን መገምገምና የምንፈልጋቸው አይነት ማድረግ ይገባናል ማለት ነው። ስለዚህ ተደጋጋሚ በምናስበው ሀሳብ መሰረት የሚሰማን ስሜት አለ። በሚሰማን ስሜት መሰረት ደግሞ ተግባራዊ እንቅስቃሴ እናደርጋለን። በወሰድነው ተግባራዊ እንቅስቃሴ መሰረት ደግሞ በህይወታችን የሚገለጥ ውጤት አለ። እሱ ነው ፍሬው ማለት ነው። በህይወታችን የሚገለጥ ውጤት ማለት በመንፈሳዊ ህይወታችን፣ በጤናችን፣ በቤተሰባችን፣ በሰዎች ጋር ያለን ግንኙነት፣ በገቢያችን እና በመሳሰሉት በህይወት ዘርፎቻችን የምናገኘው ውጤት የምናጭደው ፍሬ ማለት ነው። በሁለተኛ ደረጃ ከውጭ ወደ ውስጥ በማዳመጥ፣ በመመልከት፣ በማንበብ መረጃዎች እናስገባለን። እነዛ ከውጭ ወደ ውስጥ የገቡ መረጃዎች በውስጠ ህሊናችን ወይም በድብቅ አእምሯችን በፕሮግራም መልኩ በመቀናበር ራሱን የቻለ ስሜት ይፈጥራል። በዛ በተሰማ ስሜት መሰረት እርምጃ እንድንወስድ በማድረግ አሁንም በተጨማሪ በህይወት ዘርፎቻችን በውጤት ወይም ፍሬ መልኩ ይገለጣሉ ማለት ነው። አሁን የምጠይቃቸው ጥያቄዎች በዚህ ደረጃ ከውጭ ወደ ውስጥ የምናስገባቸው መረጃዎች የህይወት ዘርፎቻችን ፍሬዎች ወይም ውጤቶች የሚመስሉ ከሆነ ምን ያህሎቻችን ከውጭ ወደ ውስጥ የምናስገባቸው መረጃዎች እንመርጣለን፣ እንጠነቀቃለን? መልሱን ለእናንተ ልተው። በጣም ብዙዎቻችን የመጣልንን ሁሉ የ social media፣ የቴሌቪዥን፣ የሬዲዮ፣ የግለሰብ መረጃ በመጣልን መልኩ ከውጭ ወደ ውስጥ እናስገባለን። የሚገርመው ነገር ትልቁ አደጋ ከውጭ ወደ ውስጥ የገባ መረጃ ሁሉ መጀመሪያ እንዳይገባ መከላከል እንጂ አንዴ ከገባ በኋላ ቦታው ላይ ውስጠ ህሊናችን ላይ ራሱን የቻለ ፕሮግራም እና እውነታ ይፈጥራል ማለት ነው። እጅግ በጣም ጥቂቶቹ የሚፈልጉትን መረጃ ብቻ ከሚፈልጉት ምንጭ፣ ከሚፈልጉት የዩቲዩብ ቻናል፣ ከሚፈልጉት የቴሌቪዥን ጣቢያ፣ ከሚፈልጉት የሬዲዮ ጣቢያ፣ ከሚፈልጉት ግለሰብ መርጠው ሆነ ብለው አስበው ይወስዳሉ። በዛም መሰረት በህይወታቸው የሚፈልጉትን አይነት የህይወት ዘርፎች ፍሬ ወይም ውጤት ያገኛሉ ማለት ነው። ቅዱስ መጽሐፍ ምን ይላል? መልካም ዘርን የዘራ መልካም ፍሬን ያገኛል ይላል። እዚህ ጋር መልካም ዘር የተባለው ቅድም እንደተገለጸው በውስጣችን ደጋግመን የምናሰላስል የምናስበው ሀሳብ በአንድ በኩል፣ በሌላ በኩል ደግሞ ከውጭ ወደ ውስጥ የምናስገባቸው መረጃዎች በማንበብ፣ በማዳመጥ፣ በመመልከት የምናስገባቸው መረጃዎች በሙሉ ዘሮች ናቸው ማለት ነው። እንግዲህ እነዛ የምናስባቸው፣ የምናወጣቸው፣ የምናመላልሳቸው ሀሳቦች አዎንታዊ ከሆኑ መልካም ዘሮች ናቸው። ከውጭ ወደ ውስጥ የምናስገባቸው በዜና መልኩ ሊሆን ይችላል፣ በጽሁፍ መልኩ ወይም በ article መልኩ፣ ከ social media ሊሆን ይችላል፣ ከቴሌቪዥን ጣቢያ፣ ከቢልቦርድ ወይም ከጋዜጣ ወደ ውስጣችን የምናስገባቸው መረጃዎች አዎንታዊና የሚጠቅሙን ከሆነ መልካም ዘሮች ይባላሉ። ባስገባነው መልካም ዘር መሰረት መልካም ፍሬን እናጭዳለን። መልካም ፍሬ የተባለው በህይወት ዘርፎቻችን የምናገኛቸው ውጤቶች በመንፈሳዊነታችን፣ በጤና ዘርፋችን፣ በቤተሰብ ህይወታችን፣ ከሰዎች ጋር ባለን ግንኙነት፣ በገቢያችን፣ በሰዎችን በማገልገል ወዘተረፈ የምናገኛቸው ውጤቶች ወይም ፍሬዎች በወሰድነው መረጃ መሰረት መልካም ይሆናሉ ማለት ነው። ብዙ ጊዜ የምንሸወደው ነገር የእረፍት ጊዜ ነው እያልን አልባሌ ዜናዎች እናያለን፣ አልባሌ ፊልሞች እናያለን፣ እናዳምጣለን፣ እንመለከታለን፣ አልባሌ መጽሐፍት እናያለን፣ ከአልባሌ ጓደኞች ጋር ሁሉ አብረን ጊዜ እናሳልፋለን። ይህ ሁሉ ወደድንም ጠላንም በእረፍት ጊዜያችን የሚሆን በስራ ጊዜ ዘራችን እየዘራን ነው። አንድ ገበሬ ለምሳሌ የእረፍት ጊዜ ነው ብሎ የማይሆን ዘር አረም አምጥቶ መሬቱ ላይ አይዘራም። እዚህ ላይ ልብ ልንለው የሚገባ ውስጠ ሕሊናችን ወይም ድብቁ አእምሯችን ልክ እንደ ለም የእርሻ መሬት ነው። ያለምንም መዛነፍ ለም የእርሻ መሬት አረም ብትሰጡት በደንቡ ያበቅላል። ዘር፣ ምርጥ ዘር ብትሰጡት በደንቡ ያበቅላል። የእኛም ድብቁ አእምሯችን አዎንታዊ ሀሳቦችን ብትሰጡት፣ አሉታዊ ሀሳቦችን ብትሰጡት ውስጡ ላይ በደንብ አድርጎ ይይዝና ተገቢውን የሀሳቦችን የሚመጥን ስሜት እንዲሰማን በማድረግ ያንን ስሜት የሚመጥን እርምጃ እንድንወስድ ያደርገናል። ጊዜም ተመጣጣኝ ውጤት እናገኛለን። So በእያንዳንዱ ቅጽበታችን ከውጭ ወደ ውስጥ የምናስገባቸው መረጃዎች ዘር እየዘራ እንደሆነ ልብ ልንል ይገባል። ክፉ ዜና እየሰማን ከሆነ ዘር እየዘራን ነው። የሚያሳዝን ፊልም እያየን ከሆነ ዘር እየዘራን ነው። ወይም ደግሞ በተቃራኒው መልካም ዜና እያዳመጥን ከሆነ ዘር እየዘራን ነው። የስኬት ፊልሞች የምናይ ከሆነ ዘር እየዘራን ነው። So የዘራነው ዘር እንደሚታወቀው የተዘራ ዘር የግዴታ ማፍራት አለበት ጊዜውን ጠብቆ። እኛም ስለዚህ በዚህ ደረጃ ከውጭ ወደ ውስጥ የምናስገባቸው መረጃዎች በሕይወታችን የምናገኛቸው ውጤቶች እየወሰኑ ከሆነ የእውነት ቆም ብለን ከውጭ ወደ ውስጥ የምናስገባቸው ዜናዎች፣ ከውጭ ወደ ውስጥ በማንበብ የምናስገባቸውን የመጽሐፍ መረጃዎች፣ ከውጭ ወደ ውስጥ የምናስገባቸው ከጓደኛ የምናገኛቸው መረጃዎች እና ሌሎቹንም ሆነ ብለን የሚጠቅሙንና አዎንታዊ ወይም መልካሙን ዘር መዝራት አለብን ማለት ነው። ንግግራችን ስናጠቃልለው ዘር የተባለው በዚህ ንግግር በውስጣችን በተደጋጋሚ የምናሰላስላቸው የምናመላልሳቸው ሀሳቦች እንዲሁም ደግሞ ከውጭ ወደ ውስጥ የምናስገባቸው መረጃዎች ናቸው ማለት ነው። እንዲሁም ፍሬ የተባለው ባስገባነው መረጃ፣ ባወጣነው ባወረድነው ሀሳብና ባስገባነው መረጃ መሰረት በህይወት ዘርፎቻችን የምናገኛቸው፣ እያገኘን ያለናቸው፣ ወደፊት የምናገኛቸው ውጤቶች ማለት ነው። የምንዘራው ዘር ምን አይነት እንደሆነ ማወቅ ከፈለግን ውጤቶቻችንን እንመልከት። የህይወት ዘርፎቻችን ውጤቶች ማየት ያለብን። ገቢያችን ምን ይመስላል? ከሰዎች ጋር ያለን ግንኙነት ምን ይመስላል? ቤተሰባችን ምን ይመስላል? የትምህርት ደረጃችን ምን ይመስላል? እና የመሳሰሉት። ስለዚህ ውጤታቸውን ስናይ ምን አይነት ዘር እየዘራ እንደሆነ መገንዘብ እንችላለን ማለት ነው። ስለዚህ ከዛሬ ጀምሮ ወደ ውስጣችን የምናስገባቸውን መረጃዎች በጥንቃቄ በመምረጥ፣ በውስጣችን የምናመላልሳቸውን ሀሳቦች በጥንቃቄ በመምረጥ የታቀደና የታሰበ ውጤት ወይም ፍሬ ልናገኝ ይገባል ለማለት ነው። ቪዲዮ ከወደዳችሁ like እና share አድርጉ። ቻናሉን subscribe በማድረግ ቤተሰብ ሁኑ። ቻው።